ረሱል ሰለላሁ ዐለይሂ ወሰለም ለዓለማት እዝነት ሲላኩ ዓለማትን ለመምራትና ለማስተዳደርም ጭምር ነበር የተላኩት። ታዲያ ሲመሩ እንደሳቸው ፍትሐዊ መሪ ዓለም አይታ አታውቅም፣ ወደፊትም አታይም። የፍትሐዊነታቸው ጥግ የታየበት ታሪክ ልጄ ፋጢማ እንኳን ስትሰርቅ ባገኛት እጇን ከመቁረጥ ወደኋላ አልልም ያሉበት ሁኔታ ነበረ። ሰለላሁ ዐለይሂ ወሰለም። ፍትሐዊነታቸው የጀመረው በሪሳላ ሳይላኩም ጭምር ነበረ። ሂልፈል ፉዱልን ሲስማሙ አልአስ ብኑ ዋኢል ያንን ምስኪን ሰው የዘረፈው ሰዓት ላይ ለፍትህ በመቆም በማሰብ ለፍትህና ለእውነት በመታገል ላይ ሆነው በደለኞችን ለማገዝ፣ የበደለኞችን ገንዘብ ለማስመለስ፣ ከበደለኞች ጎን ለመቆም ከቤተሰቦቻቸው ጋር ተፈራረሙ። ሂልፈል ፉዱልን ሪሳላው ከተሰጣቸውና ነብይ ከሆኑም በኋላ ቢመጣ ኖሮ አሁንም እፈራረም ነበረ ብለው አውስተውታል። ከዛ በዚህ ብቻ አያበቃም። ሙሐመዱል አሚን ነበሩ። ታማኙ ሙሐመድ። ታማኝነት ለፍትሐዊ መሪነት የመጀመሪያው ሰፊና ታላቅ በር ነው። ታማኙ ሙሐመድ፣ ሙሐመዱል አሚን ሰለላሁ ዐለይሂ ወሰለም። የሀጀረል አስወድ ክስተት በተከሰተ ጊዜ የመካ ቁረይሾች ማን ድንጋዩን መካ ካዕባ ላይ ያስቀምጠው የሚለውን ግራ ተጋብተው በተጣሉ ጊዜ ደም ሊፋሰሱ ሊጋደሉ ባቃጡበት ሰዓት ላይ ፍርድ የሚሰጣቸውን ሰው አጡ፣ ግራ ተጋቡ። ፍርድ የሚሰጧቸው ረሱል ሰለላሁ ዐለይሂ ወሰለም እንደሆኑ ሲያውቁ ረሱል ሰለላሁ ዐለይሂ ወሰለም በሩ ላይ ሲገቡ ሲያዩ አሳዲቁል አሚን ረዲና ረዲና አሉ። ታማኙ ታማኙ ሙሐመድ እሺ ብለናል፣ ወደናል ወደናል አሉ። የእሳቸውን ፍርድ የማይወድ ማን አለና? ሰለላሁ ዐለይሂ ወሰለም። የፍትሐዊነታቸውን ጥግ በሁደይቢያ ዘመቻ ላይም ተመልክተነዋል። የሁደይቢያ ጊዜ ጠላቶቻቸው አጓጉል የሆኑ ስምምነቶችን ቢያስፈርሟቸውም እንኳን የፖለቲካ ጥበባቸውን ተጠቅመው ያንን ስምምነት ለመፈረም እሺ አሉ። ግን ሙስሊሞች ሰልመው ወደ እሳቸው ሲመጡ እንኳን ለጠላቶቻቸው እንኳን ቃላቸውን አላጠፉም። ይመልሷቸው ነበረ ወደ ቁረይሾቹ ሰለላሁ ዐለይሂ ወሰለም። አንድ ሰው እንዴት ለጠላቶቹም ጭምር ታማኝ ሊሆን ያስችለዋል? ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ ቢሆኑ እንጂ፣ አላህ ሱብሓነሁ ወተዓላ የመረጣቸው ቢሆኑ እንጂ። የሐቢቢ የጠቢቢ የፍትሐዊነታቸው ጥግ የጦርነት ስነ ምግባሮቻቸውን ራሱ ስንመለከት ያስገርመናል። ጦርነት ላይ ሕፃናት አይነኩም፣ ሴቶች አይነኩም፣ ቅጠል እንኳን አይቆረጥም፣ ምንም ያላጠፉ እንስሳት ጭራሹኑ አይነኩም፣ አይገደሉም። ጠላት እሺ ብሎ ከተማረከ ሊገደል አይቻልም። በጦር ሜዳ ላይ ብዙ ሙእሚኖችን ሲገልና ከጎራዴው ላይ የሙእሚኖች ደም ሲንጠባጠብ የነበረውን ሙሽሪክ ኡሳማ ሊገለው ያዘው። ኡሳማን ሲያይ በድንጋጤ ሻሃዳ የያዘ ያ ሙሽሪክ ኡሳማ ውሸቱን ነው ብሎ ያንን ሙሽሪክ አንገቱን ቀላው ሻሃዳ ቢይዝም፣ ረሱል ሰለላሁ ዐለይሂ ወሰለም ግን ኡሳማ ላይ ጀርባቸውን አዞሩበት። ለምንድን ነው ያ ረሱላላህ ብሎ ሲጠይቅ ያቺ ሻሃዳው ቂያማ ቀን ብትጠይቅህስ አሉት። የፍትሐዊነታቸው ጥግ ጦር ሜዳ ላይ ራሳቸውን ሊገላቸው ባልደረቦቻቸውን ሊገል በተነሳ ሰው ላይ እንኳን ወደ ኋላ አይልም ነበረ። ምንኛ ፍትሐዊ ናቸው! ምንኛ የሚያስገርሙ ናቸው! ሰለላሁ ዐለይሂ ወሰለም። የእሳቸው እመት መሆንስ ምንኛ መታደል ነው! የበድር ጦርነት ላይ የመካ ባላባቶች፣ የመካ እና የቁረይሽ ባለስልጣኖች ተዋርደውና አንገታቸውን ደፍተው ወደ መዲና ሲገቡ ባለቤታቸው አሁንሳ ምን አላችሁ? የታለ እንደዛ ስትኮፈሱበት የነበረው? አሁን ተዋረዳችሁ ብላ ምርኮኞቹን ስታዋረዳቸውና ስታንቋሽሻቸው ሀቢቢ ፍትሐዊው መሪ ምርኮኞችን እንኳን በዚህ መልኩ መያዝ በዚህ መልኩ ማስተናገድ ትክክል እንዳልሆነ ያምኑ ነበርና ተይ፣ እነሱ እኮ በዘመናቸው የተከበሩ ሰዎች ነበሩ ሲሉ አስቁመዋት ነበረ። የሀቢቢ ለጠላቶቻቸውም ፍትሐዊ ከሆኑ ለተከታዮቻቸው ምንኛ አዛኝ ነበሩ። ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም እኮ ቢላልን ከባርነት አንስተው ከባርነት ቀንበር አውጥተው ሙአዚን ያደረጉ ፍትሐዊ መሪ ናቸው። የሰው ልጆች ሁሉ ልክ እንደ ማበጠሪያ ጥርስ እኩል ናቸው እንዳሉት ሁሉ ድሆች፣ ባሮች፣ ባለሀብቶች፣ ጓደኞቻቸው፣ ዘመዶቻቸው ሁሉም እኩል ናቸው። አላህ ዘንድ በተቅዋ እንጂ ማንም ሰው ከማንም አይበልጥም የተባለውንም በተግባር ያሳዩን ነቢይ ነበሩ ሰለላሁ ዐለይሂ ወሰለም። እኛስ ግን ምን ላይ ነው ያለነው? ኢነላሃ ያእሙሩ ቢልዐድሊ ወልኢሕሳን የተባልን እመቶች፣ ኢነላሃ ያእሙሩ ቢልዐድሊ ወልኢሕሳን ተብለን የተጠነቀቅን ህዝቦች ምን ያክል ፍትሐዊ ነን? ምን ያክል ነው ሰዎችን እኩልና በእኩል ዓይን የምናየው? ሰልፍ ላይ እንኳን የሰውን ሀቅ የማንጠብቅ፣ ድሆችና ሀብታሞችን የምናበላልጥ፣ ባለስልጣን ስናይ ሌላ ፊት ያለን፣ ድሃን ስናይ ደካማን ሰው ስናይ ሌላን ፊት ያለን ሰዎች እውን የረሱል ሰለላሁ ዐለይሂ ወሰለም መንገድ ላይ ነን ወይ? እውን የእሳቸውን ሱና እየተከተልን ነው ወይ? እውን እሳቸው ባስተማሩን መልኩ ፍትህ ይህን ይመስላል ወይ? ያለንበትን ሁኔታ መመርመር እጅግ በጣም አስፈላጊ ነው። የረሱል ሰለላሁ ዐለይሂ ወሰለም ተከታዮች ነንና ያን ክብራችንን ጠብቀን በዛ ክብራችን ልክ በተመረጥንበት የአሽረፈል ኸልቅ ኡማ የመሆን ደረጃ ልክ ፍትሐዊ ልንሆን ይገባል። የእሳቸውን መንገድ ልንከተል ግድ ይለናል። ፍትህ ዓለም ላይ ካልሰፈነች አሁን ላይ እንዳለው ብጥብጥ፣ እንዳለው ሰላም ማጣት፣ እንዳለው ረብሻ ድረስ እንደርሳለን። የእሳቸውን መንገድ የእሳቸውን ሱና ሀይ ማድረግ ለዓለማት ሁሉ መፍትሄ የሚሆነው ብቸኛና ብቸኛ መንገድ ነውና ሰለላሁ ዐለይሂ ወሰለም።